አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዴት ወንድሞቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ኢንሻአላህ ዛሬው ትምህርታችን ቀጣዩ ዛሬ የሰላትን ልቅና የምናጎላበት መንገዶች ነው የምንማማረው ማለት ነው። ኢንሻአላህ ሶላትን አሳምረን እንድንሰግድና ክብሩን እንድናለቅለት የሚያደርጉን ብዙ መንገዶች አሉ። ሶላት ግዴታ እንደመሆኑ አሰጋገዳችን በተቻለ መጠን ማሳመር ግዴታችን ይሆናል። ስለዚህ ለነዚህ አንዳንድ መንገዶች ለመጠቀም እንሞክራለን ማለት ነው። አንደኛ ህግጋቱን ጊዜውን ጠብቆ መስገድ፣ ህግጋቱንና ጊዜውን ጠብቆ መስገድ አለብን። የሶላታችን ህግጋትና ጊዜ አለው። ህግጋቱንና ጊዜውን መጠበቅ አለብን፣ ጠብቀን መስገድ አለብን። ሁለተኛ ማዕዘናቶቹና ግዴታቸውን ሙሉ በሙሉ መተግበራቸውን መፈተሽ አለብን። ሶስተኛ ዋጅብ ሶላቶችን ለመስገድ ወደ መስጊድ መጣደፍ አለብን። ሴቶች ያው ግዴታ አይደለም፣ ሴት ልጅ የበለጠ ቤቷ ነው። ግን ሴት ልጅ ሂጄ መስጊድ እሰግዳለሁ ካለች አትከልክሏት ብለውናል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ግን ለወንዶች ነው መስጊድ ያው ግዴታው ማለት ነው። ሄደው መስገድ ያለባቸው ወንዶች ናቸው። አራተኛ ከሶላት ህግጋቶች እና ደንቦች አንዱ እንኳ ስትጓደል ማዘን አለብን፣ መጸጸት አለብን፣ መናደድ አለብን። ሌላ ጊዜ ላለመድገም መጣር አለብን። ለምሳሌ ብቻውን የሰገደ ሰው ሶላቱ ተቀባይነት ቢያገኝ እንኳ 27 ደረጃ እንዳመለጠው መገንዘብ አለበት። የመጀመሪያውን ሰላት ስላመለጠው ማዘን አለበት ማለት ነው። የአላህን ውዴታ የሚያስገኝበት የመጀመሪያው ሶላት ወቅት ስላለፈው መቆጨት አለበት ማለት ነው። የመጀመሪያውን የሶላት ሰፍ ባለማግኘቱ መናደድ አለበት። የሶላት ውስጥ ሀሳቡን ባለመቆጣጠሩ፣ ለአላህ ባለመተናነሱ፣ ሁሽኡ ባለማድረጉ መጸጸት አለበት። ሁሽኡ የሰላት ህይወት መዝሪያ እስትንፋስ የሆነ ለሰላት ያለ እሱ ህይወት እንደሌለው ሬሳ ሰው አካል እንደሆነ መገንዘብ መቻል አለበት ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህንን ይመስላል። በቀጣዩ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።